ተደብቀን የማይገባ ስራ የምንሰራው ማንን መፍራት ስላቆምን ነው ይላል እኮ ልበ አምላክ ክቡር ዳዊት። እግዚአብሔርን መፍራት በዓይኖቻቸው መካከል እንኳ የለም ይላል። እግዚአብሔርን መፍራት በዓይኖቻቸው መካከል እንኳ የለም ይላል። ግፍ የበዛው ይገርማችኋል። ለዚህ ነው ይህንን ማወቅ አለብን። አንድ እግዚአብሔርን ከማይፈሩ ሰዎች ጋር ከመኖር እግዚአብሔር ይሰውረን። ትልቁ መተማመን በማን መተማመን ነው? አባቶቻችን ይላል እዚያ አንተን ተማመኑ ተማመኑ፣ አንተም አዳንካቸው፣ ወደ አንተ ጮሁ አመለጡም፣ እኔ ግን ትል ነኝ አለ ልበ አምላክ ክቡር ዳዊት። እዚያ መዝሙር 21 ላይ ስታነቡ ከቁጥር 4 ጀምሮ ይገጥመን አስፈሪ ነገር ከኛ ጋር ያሉት ቅዱሳን መላእክት አይበልጡ? እኛ ግን ማንን መሆን ስላልቻልን ነው ዛሬ ኤልሳዕን ማንን እየሆንን እየተቸገርን ነው ፍርሃታችን የጨመረው ያንን የኤልሳዕ አገልጋይ። ስለዚህ ልብ አድርጉ፣ ይህንን ልናስተውል ዘንድ ይገባል።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኮ ጠይቆቱ።
ያሸልማል። እግዚአብሔርን መፍራት ያስከብራል። እግዚአብሔርን የሚፈሩ ቅዱሳን መላእክት ይጠብቁታል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ ተጽፏል። እግዚአብሔርን መፍራት ሌላው ይሄንን እንዳትረሱ፣ ይሄ በጣም ወሳኝ ነው። ሌሎቹን ስለምናውቃቸው ነው። ይሄንን የመጨረሻውን ነጥብ በደንብ ያዙልኝ። እግዚአብሔርን መፍራት ልቡናን ለመከራ ታዘጋጃለች። አንዴን በለው፣ እግዚአብሔርን መፍራት ያው ያሉ ደካማ ጎኖቻችን የቱ ጋር እንዳሉ ስለሚታወቁ ነው። እግዚአብሔርን መፍራት ልቡናን ለምን ታዘጋጃለች? ለመከራ። ስለዚህ ይኸውላችሁ መፍራት አያስፈልግም። መከራ እንኳን ቢመጣ ኢዮብ አልተፈተንም? መከራ አልደረሰበትም? አልደረሰበትም ወይ? መጽሐፍ ቅዱስ የሚለውን ነገር እንስማ። እግዚአብሔር የሚገርማችሁ እየደጋገመ የሚያስተምረን ትምህርት አለ በኋላ የምናየው። ስለዚህ በዋናነት እግዚአብሔርን የምንፈራ ከሆነ ሰውነታችን ለምን ይዘጋጃል? እስቲ ቆይ አንድ ጥያቄ ልጠይቃችሁ። ያለንበት ዓለም ሰላም የሰፈነበት ዓለም ነው? መረጋጋት የሰፈነበት ዓለም ነው? ስለዚህ ማሸነፍ ከፈለጋችሁ ራሳችሁን ለጦርነት አዘጋጁ። እኔ ይሄን ነው የምላችሁ። በየትኛውም አቅጣጫ ጦርነት ስላችሁ ገብታችኋል። ምን አይነት ጦርነት እንደሆነ ገብቷችኋል። አሁን ይሄን እኮ አንዱ ይሄን ይቆርጥና ደግሞ ለጦርነት ተዘጋጅቷል ብሏል ይላል። ይሄን ለየትኛው ጦርነት ነው የምትዘጋጀው? መጽሐፍ ቅዱስ ምን ይላል? የሰው ሕይወቱ ብርቱ ሰልፍ ነው ይላል አይልም? የሰው ሕይወቱ ይላል እኮ የኢዮብ መጽሐፍ ላይ ብርቱ ሰልፍ፣ ብርቱ ጦርነት ነው። ስለዚህ ማሸነፍ ከፈለክ ራስን ለምን አዘጋጅ? ለጦርነት ለሰልፍ አዘጋጅ። ማንን ይዘህ? ማንን ይዘህ? በራስህ በመተማመን ነው ወይስ በእግዚአብሔር በመተማመን? ይህንን ስለዚህ እግዚአብሔርን መፍራት ልቡናን ለምን ታዘጋጃለች? በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁን ያለምን ይኸው ኢዮብ ያንን ሁሉ የመከራ ናዳ ያለፈው ማንን ስለፈራ ነው? ሌላው እነዚህን አለፍ አለፍ እያልኩ ልመልከታቸው። ሌላው ተገቢው ነገር ኃጢአትን መስራት ወይም ግፍን መፍራት አለብን። ምንን መፍራት አለብን? ስለዚህ ይህንን ትምህርት ተማርን። ከተማርን በኋላ የመጀመሪያ ውጤቱ መሆን ያለበት እግዚአብሔርን የማንፈራ እግዚአብሔርን እንፍራ። ሁለተኛ ግፍን መፍራት አለብን። ግፍን መፍራት ኃጢአትን መስራት መፍራት ሰውን ኃጢአት እንዳይሰራ ያደርገዋል፣ ጥንቁቅ እንዲሆን ያደርገዋል። ምክንያቱም ምን ተብሎ ተጽፏል? በተለይ ሮሜ ምዕራፍ 11 ቁጥር 20 ላይ ፍራ እንጂ የትዕቢትን ነገር አታስብ ይላል። ፍራ እንጂ የትዕቢትን ነገር አታስብ። ፍራ ምንን ነው የምትፈራው? አንደኛ እግዚአብሔርን ፍራ፣ ሁለተኛ ግፍን ፍራ ነው። ይህንን እንድናስተውል እግዚአብሔርን እንድንፈራ እግዚአብሔር በቸርነቱ ይርዳል። ሌላው መጋለጥን መፍራት ነው። ምናልባት አንድ ነገር ልንገራችሁ፣ እዚህም ጋር ያለብን መጋለጥን ማንም ሰው ይፈራል አይደለም? በተለይ ደግሞ ምሕረት የለሽ በሆኑ ሰዎች እጅ እግዚአብሔር አሳልፎ አይስጣችሁ። አንድ ስትበድሉ ስታጠፉ ያዩአችሁ ሰዎች የሚያሳዝነው ነገር አሁን ብዙ ራሳቸውን የሚያጠፉ ወጣቶች በዚህ ዘመን እየበዙ ነው አይደለም? እንደው አንድ ጊዜ ተነስተው ምክንያታቸውን ቢጠየቁ ምን ይሉ ይሆን? አንደኛ እኮ የገደላቸው የማህበረሰብ አፍ ነው። የሆነ ስህተት ይሰራሉ። የሆነ አላያችሁም? ራቁታቸውን ሆነው ፊልም አንስተዋቸው social media ላይ ለቀውባቸው ራሳቸውን ያጠፉ እህቶች የሉ የሉ? አሉ።
አሁን ይቺን ልጅ ማን ገደላት ሊባል ነው? ማን መጋፈጥ ይወዳል? ማን በሕዝብ ፊት ራቁቱን መቆም ማን ይችላል? ለምን የሰውን ኃጢአት ታጋልጣለን? ፍቅር ስለጎደለ ነው። ስለዚህ ሰው መጋለጥን ሊፈራ ይችላል እና በተለይ ምሕረት የለሽ በሆኑ ሰዎች ኃጢአቱ ከተገለጠበት አንድ ሰው ያፍራል፣ ስሙ ይጠለሻል፣ አይደለም? ከዚያ መጨረሻ ላይ በፍርሃት ይወድቃል። የእንዲህ አይነት ነገር ሰለባ የሆኑ ሰዎች ካላችሁ ማንን ተመልከቱ? ምናልባት የተጋፈጣችሁ የተጋለጣችሁ ሰዎች ካላችሁ እግዚአብሔርን ምን አድርጉት? ስማችሁ የጠፋ ስማችሁ የጠለሸ ሰዎች ካላችሁ ማንን ማሰብ ነው? ክብር ይግባውና ጌታችን ኢየሱስ ክርስቶስ ስሙ አልጠፋም። የኃጢአተኞች ወዳጅ አልተባለም። ከቀራጮች ጋር የሚበላ የሚጠጣ አልተባለም። መጨረሻ ላይ መስቀል ላይ የተሰቀለው ምን ተብሎ ነው? እስቲ ንገሩ። ወንጀለኛ ተብሎ አይደለም? አይደለም። እና አንተ ክርስቶስን አስበዋ። የእንዲህ አይነት ነገር ሰለባ ከሆንክ ክርስቶስን አስብ። ወንጀለኛ እኮ ተባለ፣ ከኃጢአተኞች ጋር ተቆጠረ እኮ ጌታችን ኢየሱስ ክርስቶስ። ይህም ብታስብ ጠንካራ ትሆናለህ። እንኳን እኔ ፈጣሪ ጌታዬ ኢየሱስ ክርስቶስ እኮ ወንጀለኛ ተብሏል። ወንጀል ሰርቼ ወንጀለኛ ብባል እንኳን ንጹሐ ባህሪ ኢየሱስ ክርስቶስ አለልኝ ማለት ይገባናል ነው። ግልጽ ነው አይደለም? ለዚህ መንስኤው እንዳልኳችሁ ከመጋለጥ እንድናመልጥ ያው ኃጢአታችንን መናዘዝ እንፈራለን፣ እንናዘዝ፣ ይህንን ነው። ስለዚህ ሰዎች ኃጢአታችንን ገልጠው በሰው ፊት ቢያዋርዱን እንኳን ከጀመረ የጨረሰኝ ካፈርኩ አይመልሰኝ ሳንል ራሳችንን ለንስሐ ልናቀርብ ይገባል ነው። ሌላው ቅጣትን መፍራት ነው። እንግዲህ ቅጣትን መፍራት እንዳልኳችሁ አዳም በደለ፣ ከበደለ በኋላ ፈራ። ግን ለፍርሃቱ ምን ፈለገ? መፍትሄ ፈለገ። ለአዳም ለፍርሃቱ መፍትሄ ምን ነበረ? ንስሐ መግባት ነበር። ንስሐ ገባ። አሁን እየጨረስኩ ነው። አዳም ፈርቷል አልፈራም? ምንን ነበር የፈራው? እግዚአብሔርንም ፈራ፣ ቅጣትንም ፈራ አይደል? ግን ምንድን ያደረገው አዳም? መፍትሄ ነው የፈለገው። መፍትሄው ምን እንደነበር አወቀ፣ ንስሐ። ስለዚህ ንስሐ ገባ። ቃየን አቤልን ገደለ፣ ታውቃላችሁ። ከገደለ በኋላ አሁን አዳምም ፈርቷል በድሎ፣ ቃየንም ፈርቷል በድሎ፣ ቅዱስ ጴጥሮስም ፈርቷል በድሎ፣ ይሁዳም ፈርቷል በድሎ፣ ቅጣትን ፈርተው። ግን አዳም ቅዱስ ጴጥሮስ ወደ ምንድን ነው የመጡት? ወደ መፍትሄ። ቃየንና ይሁዳ ለፍርሃታቸው ምላሽ ያደረጉት ምንን ነው? መፍትሄ መሆን የማይገባውን ነገር። ቃየን ፍጻሜው አላማረም፣ ይሁዳ ራሱን አጠፋ። ስለዚህ ቅጣትን ከፈራን መፍትሄው ምንድን ነው? እየተቀጣችሁ ያላችሁ ሰዎች ካላችሁ ደግሞ ልንገራችሁ፣ እየተቀጣን ያለን ሰዎች ካላችሁ አይዟችሁ። በኑሮ በሕይወት በሆነ በሆነ ነገር እየተቀጣችሁ ያላችሁ ሰዎች ካላችሁ ስህተት ሰርታችሁ እየቀጣችሁ ያለው ማን ነው? ለምን? ስለሚወደን ነው። እኔ የምወዳቸውን እገስጻቸዋለሁ፣ እቆነጥጣቸዋለሁ ይላል። እዚያ ዕብራውያን ምዕራፍ 12 ላይ ሄዳችሁ አንብቡ፣ ቁጥር 3 እና ቁጥር 4። ነገር ዝብርቅርቅ ብሎባችሁ እየተቀጣችሁ ያላችሁ ሰዎች ካላችሁ ያንን እንደ ቅጣት ተቀበሉት። እግዚአብሔር ያንን ቅጣት የሚቀጣን ለምንድን ነው? እንደው ልጅ የወለዳችሁ ወይም ታናናሽ ወንድም እህት ያላችሁ ሰዎች ካላችሁ ታናናሾቻችሁ ሲያጠፉ አትቆነጥጧቸው? የምትቆነጥጧቸው ግን ለምንድን ነው? ሌላ ጊዜ እንዳይደግሙት፣ ቢደግሙትም እንደገና እንቀጣቸዋለን፣ እንዲያስወግዱት። እግዚአብሔርም አንድ ስህተት ስንሰራ የሚቀጣን ለምንድን ነው? ንገሩኛ። ለምንድን ነው የሚቀጣን? እንድንታረም ነው። እኔ የምወዳቸውን ምን አደርጋቸዋለሁ? እገስጻቸዋለሁ፣ እቆነጥጣቸዋለሁ። ኤርሚያስ ደግሞ ምን ይላል መሰላችሁ? ትንቢተ ኤርሚያስ ምዕራፍ 10 ቁጥር 34 ላይ ይመስለኛል። አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ፣ በመጠን ይሁን እንጂ በቁጣ ይሁን። አቤቱ ምን አድርገኝ? አቤቱ ምን አድርገኝ? ነገር ግን ምን እንዳታደርገኝ? እንዳታዋርደኝ፣ እንዳታጋልጠኝ፣ በመጠን ይሁን እንጂ በቁጣ ይሁን። ዳዊት አልተቀጣም? ሕዝብ አስቆጠረ። ታስታውሳላችሁ። አንደኛ ዜና ምዕራፍ 21 ጀምራችሁ፣ አንደኛ ዜና ምዕራፍ 21 ከቁጥር 1 ጀምሮ ሕዝብ አስቆጠረ። እግዚአብሔር ተቀየመውና ሊቀጣው ፈለገ። ሶስት አማራጭ ሰጠው። አንደኛ እኔ ራሴ ልቅጣ፣ ሁለተኛ ለተፈጥሮ አሳልፌ ልስጥ፣ ተፈጥሮ ይቅጣ፣ ሶስተኛ ለጠላት አሳልፌ ልስጥ፣ ቅጣት አይቀርም አለው። ግን ከሶስቱ አንዱን ምረጥ አለው። ዳዊት ምንድን ነው ያለው? ለተፈጥሮም አሳልፈ አትስጠኝ፣ ለጠላትም አሳልፈ አትስጠኝ፣ አንተ ቸር ነህና አንተ እንደፈቀድክ አድርገህ ቅጣኝ አለ። ከቀጣም እግዚአብሔር በቸርነቱ ይቅጣል። ለምን መሰላችሁ? ቁንጥጫው ምን ስለሆነ ነው? የሚያጠፋ አይደለም።
ለዚህ እኮ ነው ነቢዩ አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ በመጠን ይሁን እንጂ በቁጣ ምን ይላል? እንደውም ልበ አምላክ ክቡር ዳዊት መጨረሻ ላይ ምን አለ? ስርዓትህን እማር ዘንድ ያስጨነከኝ መልካም ሆነልኝ፣ የቀጣኸኝ መልካም ሆነልኝ። ምንህን እንድማር? ምንህን እንድማር? ስለዚህ ቅጣትን በመፍራት መጋለጥን በመፍራት ስቃይ ውስጥ ያላችሁ እየፈራችሁ ያላችሁ ሰዎች መፍትሄው ምን ማድረግ ነው? ንስሐ መግባት። ይሄ ሰዎች ስማችሁን እያጠፉ እያጠለሹ ስማችሁን እያቆሸሹባችሁ የተቸገራችሁ ሰዎች ካላችሁ አይዟችሁ፣ አትፍሩ። ነፃ የሚያወጣ ኢየሱስ ክርስቶስ፣ ፍርሃትን የሚያወጣ ኢየሱስ ክርስቶስ ከማን ጋር ነው? በቃ ከኛ ጋር ነው። ይህን እንድናውቅ እግዚአብሔር ይርዳን። እነዚህ ተገቢ ያልሆኑ ፍርሃቶችን እኔና ትምህርታችን እናጠቃል። ተገቢ ያልሆነ ፍርሃት የምንለው ምንድን ነው? በደንብ አዳምጡ። ተገቢ ያልሆነ ፍርሃት ምን እንደሆነ በጥቂቱ አይተናል ቅድም። ተገቢ ያልሆነ ፍርሃት ኑሯችንን ያመሰቃቅለዋል። ስለዚህ አንፍራ። ተገቢ ያልሆነ ፍርሃት ምናችንን ያመሰቃቅለዋል? ኑሯችንን ያመሰቃቅለዋል። በፍጻሜም ሰይጣን እኛን ለማጥፋት በዋናነት የሚጠቀምበት መሳሪያ ፍርሃት መንዛት ነው። ፍርሃት ነው የሚለቅብን እኛን ምን ለማድረግ። አንድ አባባል አለ፣ ጌቶችን የፈጠሯቸው ባሮች ናቸው ይባላል። ምናልባት አባባሉ ከገባን ሰይጣንን በራሳችን ላይ እንዲነግስ ማድረግ የለብንም። ለምን ነው ሰይጣንን የምንፈራው? ሰይጣን እኛን ለመቆጣጠር የሚተኩሰው መሳሪያ ምንድን ነው? ፍርሃት ነው። እንድንፈራ ነው የሚያስ። ስለዚህ አንፍራ ነው። ፍርሃት በሀሳብ ተጠንስሶ ወደ ስሜት በማደግ የሰይጣን ምርኮኛ ያደርገናል። ስለዚህ እየፈራን ሰይጣንን በራሳችን ላይ ማንገስ አይገባንም። ሰው ጠንቋይ ቤት የሚሄደው ምን ሲያደርግ ነው? ሲፈራ ነው። የማይገባ ስራ የሚሰራው ምን ሲያደርግ ነው? ሲፈራ ነው። ስለዚህ ይሄም የሞኝ ድርጊት ውስጥ እንድንገባ ያለንበትን አስቸጋሪ ነገር ለማለፍ የሚያስችለንን ትክክለኛውን ነገር እንዳናደርግና በዚያም እግዚአብሔርን እንዳናመሰግን ያደርገናል። ስለዚህ ሰይጣን ፍርሃት ስለሚለቅ ይህንን ልንጠነቀቅ ይገባል። ሌላው በደንብ አድምጡኝ። ተገቢ ያልሆነ ፍርሃት ህልማችንን እውን እንዳናደርግ ወደኋላ የሚጎትተን እንቅፋት ነው። አንዳንድ ሰው ለመሞከር ይፈራል። ተቀጥሮ ለመስራት ይፈራል። ለማግባት ይፈራል። ለመውለድ ይፈራል። አዲስ ነገር ለመጀመር፣ አዲስ ስራ ለመስራት ይፈራል። መፍራት የለብንም። እግዚአብሔር ከማን ጋር ነው ማለት አለብን? ከኛ ጋር ነው። ከኛ ጋር ነው ማለት አለብን። ሌላው በጭንቀት የሚኖር ሰው ፍርሃት እንዲገዛው የፈቀደ ነው። እኛ ገዢያችን እግዚአብሔር ብቻ ነው። ፍርሃት ሊገዛን አይገባም። በመሆኑም እግዚአብሔር ሊመራ ከሚፈልገው መልካም ኑሮ ሙሉ ለሙሉ የተለየ ይሆናል ማለት ነው። ሌላው ይሄ የምክንያት አልባ ፍርሃት የምንለው ነው። ይሄ ፎቢያ የሚባለው እሱን ምንድን ነው? ይሄ የሰዎችን የዕለት ተዕለት እንቅስቃሴ ያበላሻል። ምናልባት ጊዜ ቢኖረኝና ምን ትፈራለህ ተብለን እያንዳንዳችን ብንጠየቅ ጥሩ ነበር። ግን ይሄ የፎቢያ ችግር ያለባችሁ ሰዎች ካላችሁ ይህንንም አስወግዱ ከዚህ ትምህርት። ምክንያቱም የዚህ ትምህርት የእግዚአብሔር ቃል እንዲለውጠን ነው አይደል የሚሰጠው። ስለዚህ ለውጠን ልንለወጥ ይገባል። ይሄ ምክንያታዊ ያልሆነ ፍርሃት ያለብን ሰዎች ካለን መጨረሻ ላይ እንደ መፍትሄ የምናስቀምጠው አለ። ፍርሃት ማስወገድ ነው። ስለዚህ የዕለት ተዕለት እንቅስቃሴያችንን ያበላሻል፣ ጤናችንን ያውካል፣ የልብ ምት ይጨምራል አይደለም? ጡንቻችን ይወጠራል፣ ትንፋሻችን ይቆራረጣል። ብዙውን ጊዜ በጭንቀት እናሳልፋለን፣ እንቅልፍ እናጣለን፣ ትኩረት እናጣለን። ምን ስናደርግ ነው? ንገሩኝ። ምን ስናደርግ ነው? እስቲ አንድ ጊዜ እንበለው። እግዚአብሔር እግዚአብሔር፣ ግድ የላችሁም ዳዊት እንድገም። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እስቲ የመጨረሻዋን በሉልኝ፣ ድገሙት። እግዚአብሔር ምናችን ነው? ታዲያ ለምንድን ነው የምንፈራው? ይሄ ሁሉ ስቃይ ውስጥ ለምን እንገባለን ክርስቲያኖች? ስለዚህ አይዟችሁ፣ እግዚአብሔር ከኛ ጋር ነው። እንመነው ነው ዋናው ነገር። ሌላው ይሄ አግባብ የሌለው ፍርሃት በተፈጥሮ የተሰጠንን አቅምና ክህሎት በአግባቡ እንዳንጠቀም ያደርገናል። የመማር ችሎታ ያለው እንዳይማር፣ አንድ የሆነ ነገር ፈጠራ የመስራት ችሎታ ያለው ሰው ያንን ነገር ወደዚህ ዓለም እንዳያመጣ፣ መነገድ የሚችል ሰው እንዳይነግድ፣ መጻፍ የሚችል ሰው እንዳይጽፍ፣ መናገር የሚችል ሰው እንዳይናገር፣ ማግባት ያለባት ቆንጆ እንዳታገባ፣ ማግባት ያለበት ጉብል እንዳያገባ ያደርገዋል። ምን ይሄ ምክንያት አልባ ፍርሃት።
የዚህ ችግር ሰለባ የሆንን ሰዎች ፍርሃታችን ምክንያት አልባ መሆኑን እኮ እናውቀዋለን። አናውቀውም? ፍርሃታችን ተገቢ እንዳልሆነ እናውቀዋለን። ችግሩ ግን ምንድን ነው? ብናውቀውም ከቁጥጥራችን ውጪ ነው የሚሆነው። ለዚያ መፍትሄ ይኖረናል። ምክንያቶች ምንድናቸው ለሚለው በደንብ አድምጡኝ። ይሄ አስፈሪና አስጨናቂ ገጠመኞች አሉ በእያንዳንዳችን ሕይወት ውስጥ የለም አለ። እየጨረስኩ ነው፣ አይዟችሁ በርቱ። ላጠናቀው አይደለም። አስፈሪና አስጨናቂ ገጠመኞች አሉ። ለምሳሌ አደጋ፣ የመኪና አደጋ በራሱ ወይ በቤተሰቡ የደረሰበት ሰው ወይም ደግሞ በአጋጣሚ ሰው የመኪና አደጋ ሲደርስበት ያየ ሰው መኪና ምን ያደርጋል? ሲያይ፣ ተሽከርካሪ ሲያይ ይፈራል። መደፈር። እኔ እንደው በቤተክርስቲያን ብዙ ገጥሞኛል። አንድ ጊዜ ተደፍረው ከዚያ በኋላ ወንድ የፈሩ ብዙ ሰዎች ያውቃሉ። ለማግባት የፈሩ፣ ወንድ የሚባል phobia ውስጥ የገቡ ማለት ነው። ይሄ ወደ ምን ይወስዳል? ወደ phobia። ይሄ ምን ይባላል? Traumatic experience ነው የሚባል። ይሄ ማለት አንድ ክስተት ከተከሰተ በኋላ ከዛ በኋላ ይመጣል የጭንቀት የምን የምን ማለት ነው። መከዳት፣ ምን ማድረግ፣ ሰው መቅረብ ፈራው አንልም? ገጣሚውን ብሏል አይደል? ፈራን ፍቅርን ፈራን አላለም አላለም? የእኛን ስሜት ነው የነገረን እኮ። አንድ ጊዜ የተከዳ ሰው ይፈራል። ከዛ በኋላ ይፈራል። አሰቃቂ ሁኔታዎች ውስጥ ማለፍ፣ ለምሳሌ እንደ ጦርነት፣ ግጭት፣ ሌሎች ጥቃቶች፣ በእነዚህ መካከል ማለፍ ሁሉ ምን ያደርጋል? ይሄ ወደ ፎቢያ ሊወስድ ይችላል። ይሄ ለምን ይዳርጋል ካላችሁ፣ ለምሳሌ አንደኛ ለአእምሮ ህመም ይዳርጋል። ለአእምሮ ህመም፣ የሱስ ጥገኞች እንድንሆን ያደርገናል። አሁን ብዙ ሱስ ውስጥ ያሉን ሰዎች እባካችሁ ወጣቶች እንስራ፣ ወደ ቤተ ክርስቲያን እናቅርባቸው። ለሱስ የተጋለጡበት ዋናው ምክንያት ምንን ለመሸሽ ነው? አሁን የሚጠጣ ሰው ምኑን ለመሸሽ ነው? ፍርሃቱን እኮ ነው አይደለም እንዴ? ሱስ ውስጥ የሚገባው እኮ ፍርሃቱን ለመሸሽ ነው፣ ሌላ ምክንያት ግን እሱ በነጋታው ሌላ ፍርሃት ይዞ ይመጣል። ለሱስ ጥገኝነት፣ ስር ለሰደደ ድብርት depression እንጋለጣለን ማለት ነው። ሳ እናንተም እንግዲህ ቶሎ እንድጨርስ እየደከመኝ ነው። ቶሎ ቶሎ መልሱልኝ። ምን ስለጎደለን ነው? ፍቅረ እግዚአብሔር ስለጎደለን፣ እግዚአብሔርን መውደድ ስለጎደለን ፈሪዎች ሆነናል። ይህንን ቃል በቃል አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ ምን ይላል? ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ስለዚህ ፈሪዎች የሆንን ሰዎች ፍርሃታችን ሙሉ ለሙሉ ተነቅሎ እንዲወጣ እግዚአብሔርን እንውደድ ነው። ፍቅረ እግዚአብሔርን በልቡናችን ላይ እናንግስ። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት እንደውም ቅጣት አለው ይላል። ፍርሃት ምን አለው? የሚገርማችሁ እዚያ ዮሐንስ ራእይ ምዕራፍ 21 ቁጥር 6 ላይ ወደ ውጭ ከሚጣሉት መካከል አንደኞቹ እነማን ናቸው ይላል? ፈሪዎች ይላል። ፈሪዎች ወደ ውጭ ይጣላሉ። ስለዚህ ፈሪዎች አንሁን፣ አይዞን ነው። ገብቷችኋል? አይዞን፣ ፈሪዎች አንሁን። ምን እንጨምር? እግዚአብሔርን መውደድ እንጨምር፣ እንጸልይ ነው። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም ይላል። ስለዚህ ለምንድን ነው ፈሪዎች የሆንነው? አንደኛው ፍቅረ እግዚአብሔር ስለጎደለን፣ ሁለተኛው ደግሞ የእምነታችን መጉደል ነው። ያው እምነታችን ጎድሏል። እውነት አልጎደለም? እምነታችን ጎድሏል አልጎደለም? የሚያስደነግጠኝ ቃል አለ እዚያ የሉቃስ ወንጌል ምዕራፍ 18 ልክ ቁጥር 8 ላይ ጌታችን ምን አለ? የሰው ልጅ ለፍርድ በሚመጣበት ጊዜ በሰዎች መካከል እምነት ያገኝ ይሆንን ብሎ የተናገረው ቃል አለ። ስለዚህ እምነት ይጨምርልን ዘንድ ለምኑ ነው አይደል የተባለው? መለመን አለብን። እምነታችን ሲጎድል ይኸውላችሁ ዛሬን እንፈራለን። እምነት ሲጎድል ነገን እንፈራለን፣ መስራት እንፈራለን፣ ማግባት እንፈራለን፣ መውለድ እንፈራለን፣ መማር እንፈራለን፣ ፍርሃትን እንፈራለን፣ መጋፈጥ እንፈራለን፣ ሰይጣንን እንፈራለን፣ መመረቅ እንኳን እንፈራለን። ዲግሪ መጫን ስራ የለም ብለን ፈርተን ማለት ነው። ይሄ የምን መጉደል ነው? የምን መጉደል ነው? እስቲ ከልባችሁ መልሱልኝ። የሚያኖረን ማን ነው? የሚመግበን ማን ነው? ወደዚህ ዓለም የመጣ ነው በማን ፈቃድ ነው? እግዚአብሔር እንኳን እኛን የሰማይ ወፎችን ተመልከቱ አላለም? የዱር አበቦችን ተመልከቱ አላለም? የምንጨነቀው እኮ አንዲት ቁርጥ ሁለት ቁርጥ እንጀራ ለምንበላው ነው፣ ለሌላ እኮ አይደለም። በቃ ስለዚህ እምነታችን ስለጎደለ ፈሪዎች ሆነናል። ሁለት ነገር ተመልከቱ። ማቴዎስ ምዕራፍ 8 ቁጥር 23 እና ማቴዎስ ምዕራፍ 14 ቁጥር 26። በተለይ ማቴዎስ ምዕራፍ 14 ቁጥር 26 እና ማቴዎስ ምዕራፍ 8 ቁጥር 23 ያለንበትን ሁኔታ የሚገልጽ ነው።
ማቴዎስ ምዕራፍ 14 ቁጥር 26 ልጀምር። ደቀ መዛሙርቱ በታንኳ ላይ ተቀምጠው ጌታችን በእኩለ ሌሊት ባህሩን እየረገጠ ወደ እነሱ መጣ። እንደ የብስ እየረገጠ መጣ። ፈሩ፣ ደነገጡ። ጌታ ሆይ አንተ ነህን አሉ አይደል ቅዱስ ጴጥሮስ። አዎ እኔ ነኝ አለው። አንተ ከሆንክማ እንድመጣ እዘዝ አለው። ና አለው። ምኑን መርገጥ ጀመረ ቅዱስ ጴጥሮስ? ባህሩን። ባህር ረግጣችሁ ታውቃላችሁ? ቀላል እንዳታደርጉት፣ ሳሉት በዓይነ ሕሊናችሁ። እየረገጥክ ና አለው። ወረደና ከታንኳው እየረገጠ መምጣት ጀመረ። ምኑን? ባህሩን እንደ የብስ ሆኖለት። መሀል ላይ ነፋስና ማዕበል መጣ። ወዲያው ምን አደረገ ጴጥሮስ? ሽው አለችበት ውስጡ። አሁን ብሰጥምስ አላያችሁ? አሁን ምን ባደርግ? አሁን ምን ባደርግ? አሁን ብሰጥምስ ባለበት ቅጽበት መስጠም ጀመረ። ፊት ለፊቱ ማን አለ? ከእርሱ ጋር ማን አለ? ሰጠመ፣ ዝም አለ። ሰጠመ፣ ዝም አለ። እንዴ ይሄ ነገር የምር ነው ልሰጥም ነው እያለ እኮ ነው። ሄደ፣ እዚህ ደረሰ። መጨረሻ ላይ ጌታ ሆይ እባክህ አድነኝ አለ። ጌታችን የተናገረው ቃል ነው ደስ የሚለው። አንተ እምነት የጎደለ ስለምን ተጠራጠርክ? አንተ ምን የጎደለ? እናንተ እምነት የጎደላችሁ ዛሬን ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ ነገን ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ መስራትን ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ ማግባት ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ መውለድ ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ መማር መጋፈጥን ሰይጣንን ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። እናንተ እምነት የጎደላችሁ ስለምን ትፈራላችሁ? እማይለን ይመስላችኋል ዛሬ? ስለዚህ ዛሬ ለመገሰጽም ጭምር ነው የመጣ ነው። ግልጽ ነው አይደለም? ማቴዎስ ምዕራፍ 8 ቁጥር 23ም ስታነቡ ተመሳሳይ ነው። ይሄ ደግሞ ጌታችን መሃላቸው ክብር ይግባውና አለ ሰው መሆኑን ለማጠየቅ ይፈተኑም ዘንድ አንቀላፋ ይላል። ምን ተነሳ? ማዕበል። ምን ተነሳ? መካከላቸው ማን ነበር? እየጨረስኩ ነው፣ ቶሎ በሉ። በ40 ደቂቃ ጨርሳለሁ ብዬ በጣም አዝናለሁ። ምን ተነሳ? ማዕበል። መሃላቸው ማን ነበር? መሃላቸው ዝም ብሎ አንቀላፍቷል አይደል? ማዕበል ተነሳ፣ ታንኳይቱ ልትገለበጥ ደረሰች። የምናውቀው እኮ ታሪክ ነው። መጀመሪያ ታንኳይቱን ለማረጋጋት ያው ባህር አካባቢ የኖሩ ስለነበሩ ሞከሩ፣ በራሳቸው በመተማመን አሉ አሉ፣ ግን መስተካከል ቻል። ከዛ መጮህ ጀመሩ። ጌታ ሆይ እባክህ ተነስ፣ ጠፋን፣ አለቀልን ብለው ቀሰቀሱት። ተነሳ። በወጀብና በአውሎ ነፋስ መካከል መንገድ ያለው መድኃኔዓለም ክርስቶስ ወጀቡንም አውሎ ነፋሱንም ማዕበሉንም ጸጥ አደረገው። ከዚያ በኋላ ምን ነበር ያላቸው? እናንተ እምነት የጎደላችሁ ለምን ተጠራጠራችሁ? ለምን ፈራችሁ? እኔ ከእናንተ ጋር እያለሁ። ስለዚህ ዛሬም ስራ በማጣት ማዕበል፣ ትዳር በማጣት ማዕበል፣ አግብታችሁ ልጅ በማጣት ማዕበል፣ እየሰራችሁ ገንዘብ እየጠፋባችሁ ፍርሃት ውስጥ ያላችሁ ሰዎች የተጨነቃችሁ ከሆነ እነዚህ ሐዋርያት ትዝ ይበሉ። እናንተ እምነት የጎደላችሁ ስለምን? እግዚአብሔር ማዕበሉን ጸጥ ያደርገዋል አያደርገውም? ልጠይቃችሁ፣ በታንኳይቱ እየተጓዝን ነው ክርስቲያኖች ሆነን፣ ማዕበል ይቀራል? በማርያም መልሱልኝ። ማዕበል ይቀራል? ወጀብ ይቀራል? ፈተና ይቀራል? ውጣ ውረድ ይቀራል? መፈተን ይቀራል? ግን በዚህ መካከል ምንም ማዕበል ቢነሳ ምን አታድርጉ እያለ ነው። ምን አታድርጉ? በቃ አንፍራ፣ አለቀ። አንፍራ። ለምን ነው የምንፈራው? አትፍሩ ካለን ክርስቶስ አንፍራ፣ አለቀ። ስለዚህ ሁለተኛው የእምነት መጉደል ነው። ሶስተኛው ይሄ ዲያብሎስ ነው ፈሪዎች የሚያደርገን። ዲያብሎስን እሱ ቀሽም ነው ሰይጣን። ዲያብሎስ በጣም ቀሽም፣ እንዳትፈሩት። መፍራት አያስፈልግም። ጠንቋዮች፣ አንዳንድ ህገወጥ ሰዎች በእነሱ ቁጥጥር ስር የሚያደርጉን ሰይጣንን እንድንፈራው በማድረግ ነው። እግዚአብሔር ዲያብሎስን ከመፍራት ይሰውረን። በዚህ ላይ ብዙ አልልም፣ ግን ዲያብሎስ እንዳትፈሩት፣ እንዳትፈሩት። ዲያብሎስ አይፈራም። ኢየሱስ ክርስቶስ ክብር ይግባውና ከእግራችን በታች ጥሎልናል፣ ጥሎልናል። ከምግባራችን በላይ እምነታችንን ይፈራል። ስለዚህ በእግዚአብሔር ላይ እንመካ ነው። ሌላው ምን መሰላችሁ? የጨረስኩ ነው። በኃጢአት ምክንያት ተገቢ ላልሆነ ፍርሃት ልንጋለጥ እንችላለን። በምን ምክንያት? በምን ምክንያት? ይሄ ከአዳም፣ ከሔዋን፣ ከቃየን፣ ከይሁዳ እንማራለን። የእነዚህ ሰዎች ፍርሃት ሁሉ ምንጩ ምን ነበረ? ስለዚህ በተቻለን መጠን ከኃጢአት እንጠበቅ አይደለም እኔ የምለው፣ ለኃጢአት ከሚያጋልጡ ሁኔታዎች፣ ለኃጢአት ከሚያጋልጡ ቦታዎች፣ ወደ ኃጢአት ከሚገፉ ሰዎች እንራቅ። መጽሐፍ ቅዱስ ከክፉ ሽሽ አይልም? ሁልጊዜ የሸረሪት ድር ከመጥረግ ይባላል አይደል? ሸረሪቷን ምን አድርግ ነው? አጥፋ ነው በቃ። ለዚህ ሁልጊዜ በኃጢአት የምንወድቀው ምናልባት ያልዘጋናቸው በሮች ሊኖሩ ይችላሉና በኃጢአት ምክንያት ያው ፈሪዎች ስለምንሆን ይሄን ነው። ሌላው እና አምስተኛው የመጨረሻው የማየው ተግዳሮቶችን ወይም ፈተናዎችን መፍራት ነው። ለፍርሃት የሚያጋልጠን ይሄን ነው። እኔ እዚህም ላይ ብዙ አልልም፣ ግን በተቻለን መጠን ፈተና አይቀርም፣ ቅድም ብለናል። ስለዚህ ፈተና መከራ ምን ቢመጣ እግዚአብሔር ከኛ ጋር እንደሆነ ተስፋ አድርገን መፍራት ይገባል አይገባም? እግዚአብሔር ከማን ጋር ነው? ስለዚህ ወደፊት በሚኖረን ጊዜ እግዚአብሔር በሰጠን እድሜ ስንኖር ፈተናዎች ይቀራሉ። ልድገመው፣ ውጣ ውረድ ይቀራል፣ challenge ይቀራል፣ ውጣ ውረድ አይቀርም አይደል? ስለዚህ አንፍራ፣ እሱን አንፍራ ነው። እግዚአብሔር እንደዚህ አይነት እምነት እንዲኖረን ይርዳን። መጨረሻ ላይ እግዚአብሔር እንዲህ ይለናል። ይሄ ነው የትምህርታችን ማጠቃለያ። እግዚአብሔር ምንድን ነው የሚለን? አትፍሩ ይለናል። ይሄ የትምህርታችን ማጠቃለያ ነው። አትፍሩ፣ በቃ አትፍሩ። ያጣኸው የጎደለ ነገር ቢኖር የሚሞላ አምላክ አለና አትፍራ፣ አትፍሩ። ያጣነው የጎደለን ቢኖር የሚሞላ አምላክ አለ። አባታችን አብርሃምን እግዚአብሔር ዘፍጥረት ምዕራፍ 15 ቁጥር 1 ላይ ውጣ ሲለው ምን እንዳለው ታውቃላችሁ? መጀመሪያ እግዚአብሔር የተናገረው ቃል እኔ ከአንተ ጋር ነኝና አትፍራ። ያኔ አብርሃም እንዲህ ሲባል እኮ ስደተኛ ነበረ። ስደት ግን እግዚአብሔር ምን ብሎ ነው ያስጀመረው ጉዞን? አትፍራ፣ በስደትና በመከራ በውጣ ውረድ በችግር ውስጥም ብትሆን እግዚአብሔር ከአንተ ጋር ይሆናልና አትፍራ። ዘፍጥረት ምዕራፍ 26 ቁጥር 23 አንብቡት። እነ ያዕቆብን እግዚአብሔር እንዲህ ነው ያለው፣ ስደት ውስጥ እያሉ አትፍሩ፣ ምድረ በዳውን ሲያልፉ አትፍሩ፣ ብዙ አውሬ ቢገጥማቸው አትፍሩ። እግዚአብሔር ዛሬም እኛን ይለናል። ስለዚህ አንፍራ። የምናልመው መልካም ነገር ካለ ደግሞ ድርሻችንን መወጣት ላይ ብቻ እናተኩር፣ ፈቃዱን እንጠይቅ። ከዚያ በኋላ አትፍሩ ይላል እግዚአብሔር። አሁንም ዘዳግም ምዕራፍ 31 ቁጥር 8 ላይ የሚገርማችሁ መጽሐፍ ቅዱስ ላይ ነው የሚገርመኝ እግዚአብሔር እየደጋገመ የሚናገረው ቃል ምን ይመስላችኋል? እውነት check አድርጉት። ዛሬ ብዙ እንግዲህ ያንን የሚረዱን ሶፍትዌሮች አሉና በጣም ደጋግሞ የሚናገረው አትፍሩ፣ አትፍራ ነው። እግዚአብሔር በጣም ይገርመኝ። አትፍሩ፣ አትፍራ፣ አትፍሩ፣ አትፍራ። ቅዱሳን መላእክት ገና ሲገለጡ ምንድን ነው የሚሉት? አትፍሩ፣ ማርያም ሆይ አትፍሪ፣ ዳንኤል ሆይ አትፍራ፣ አብርሃም ሆይ አትፍራ፣ አጋር ሆይ አትፍሪ። አትፍሩ ነው እግዚአብሔር የሚለው። ስለዚህ አንፍራ ነው። ቅድም ያልነው ከኛ ጋር ያሉት ደግሞ ከማንም ጋር ካሉት ይበልጣሉና አትፍሩ። ኤልሳ አልተናገረም ቅድም? ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍሩ። ስለዚህ ይኸውላችሁ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል እግዚአብሔር የሰጠን ጠባቂዎቻችን ከኛ ጋር ናቸው። እኔ ከዚህ ጋር የሉቃስ ወንጌል ምዕራፍ 22 ቁጥር 46 እና ቁጥር 47 ላይ ሄዳችሁ አንብቡ። የሚገርም ቃል አለ። ምንድን ነው? ጌታችን ሐሙስ ምሽት ላይ እግዚአብሔር በዓይነ ሕሊናችን ይሳልልን። ሐሙስ ምሽት አርብ ሊሰቀል ጸለየ ይላል። ላቡ እስኪንጠፈጠፍ መሬት ላይ ሰገደ ይላል። ከዚያ ምን የሚል ቃል አለ መሰላችሁ? ፈራ ይላል። ለምን ፈራ የተባለ ይመስላችኋል? ፈተና ሲኖር ፍርሃት ይኖራል አይኖርም? ጌታችን ያንን ሊያስተምረን ነው። ግን ወዲያው ምን ይላል? ጌታችን አብዝቶ ጸለየ። ከዚያ ምን የሚል ቃል አለ? ከዚህም በኋላ የሚያበረታው መልአክ ታየው ይላል። ምን የሚያደርገው መልአክ? በአጭሩ ጌታችን ምሳሌ ሊሆነን አይደለም። መፍራቱ ምንን ሊያስተምረን ነው? አይዟችሁ እናንተ ምን ይሰማችኋል? ፍርሃት ይሰማችኋል። መጸለዩ ምን ያስተምረናል? ፍርሃት ሲሰማችሁ ምን አድርጉ? ጸልዩ። ከዚያ በኋላ የሚያበረታው መልአክ መምጣቱ ምን ያሳየናል? እናንተም ስትፈሩ ስትጸልዩ የሚያበረታ መልአክ ይመጣላችኋል። ታዲያ ለምን እንፈራለን ክርስቲያኖች? እና አይዟችሁ አትፍሩ። በተለይ እህቶች ላይ ነው ዛሬ ብዙ ፍርሃት ያለው። አይዟችሁ አትፍሩ ነው የሚለው። እንዲህ ይላል የዮሐንስ ራእይ ምዕራፍ 2 ቁጥር 10። በጣም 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 ደስ የሚል ቃል ነው። እንዲህ ያለን እግዚአብሔር ይክበር ይመስገን። እንዲህ ይላል የዮሐንስ ራእይ ምዕራፍ 2 ቁጥር 9 ላይ እንዲህ ይላል። እነዚህን ኃይለ ቃላት ያዟቸው፣ ከቻላችሁ እንደውም በደንብ አንብቧቸው። እንዲህ ይላል፣ ልትቀበለው ያለህን መከራ አትፍራ። ምን አትፍራ? አሁን ይህ ቃል ደስ አይል? ንገሩ። ምን አትፍራ እያለን ነው ክርስቶስ? መከራ ፈተና አትፍራ። ልትቀበል ያለውን መከራ አትፍራ።
እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባ አለው፣ 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጣለሁ። ስለዚህ አንዱ ውጊያው ትግሉ ከራሱ ከማን ጋር ነው? ከፍርሃት ጋር ነው። ጌታችን ምን አለን? ምን አለን? ኧረ በማርያም ጨረስኩ እኮ። ምን አለን? ልትቀበለው ያለህን መከራ አንዴን በለው፣ ልትቀበሉ ያለውን መከራ አትፍሩ። በቃ አትፍሩ። ታዲያ ከዚህ በላይ ምን ብሎ ያጽናናን ክርስቶስ? ይሄ ዝም ብሎ የአፍ ቃል አይደለም፣ የንግግር ብቻ አይደለም፣ ተግባር ነው። እንዲህ ይላል ደግሞ ሌላው በክፉ ሰዎች መካከል የምትኖሩ፣ በጣም በሚፈትኗችሁ ሰዎች መካከል የምትኖሩ ሰዎች ካላችሁ ደግሞ እግዚአብሔር እንዲህ ይላል። ትንቢተ ሕዝቅኤል ምዕራፍ 2 ቁጥር 6፣ ሕዝቅኤል ምዕራፍ 2 ቁጥር 6 እንዲህ ይላል። አድምጡ። በጣም ከሚያስፈራሩ ምናልባት ቢሮ አካባቢ የምትነግዱ፣ የንግዳችሁ ቦታ አካባቢ፣ የምትኖሩበት አካባቢ ጎረቤት የሚያስጨንቃችሁ ሰዎች ካላችሁ እግዚአብሔር እንዲህ ይላል፣ ሕዝቅኤል ምዕራፍ 2 ቁጥር 6 ላይ እኔ ይላል እግዚአብሔር፣ አንተ የሰው ልጅ ሆይ ኩርንችትና እሾህ ካንተ ጋር ቢኖሩም አትፍራ። ኩርንችት እሾህ ያለው ምን አይነት ሰዎችን ነው? ጠባያቸው እንደምን የሆነ እንደ ኩርንችትና እንደ እሾህ ሆነ የሚዋጉ በነገር እንዲህ አይነት ሰዎች ካሉ አትፍራ። አንተም በጊንጦች መካከል ብትቀመጥ፣ ምን ማለት ነው? ጠባያቸው እንደ ጊንጥ የሆነ ሰዎች ከእነርሱ መካከል ብትቀመጥም አትፍራቸው። ምን አታድርጋቸው? ታዲያ ለምን ታለቃቅሳለህ? አትፍራቸው አለ እግዚአብሔር። አትፍራቸው፣ ቃላቸውንም አትፍራ። ይሰድቡኛል፣ ያንጓጥጡኛል፣ ይተርቡኛል፣ ያሳብቁኛል ብለህ አትፍራ። ይሄ አይደል ጭንቀታችን ዛሬ? እንዲህ ይሉኛል፣ እንዲህ ይሉኛል አይደለም? አንዳንድ ሰዎች አሁን ይከታተሉኛል የሚሉ ሰዎች የሉ? ስልኬ ተጠልፏል የሚሉ ሰዎች የሉ? ስራዬ ቦታ ያንዣብባሉ፣ ቤቴ እንዲመተው ይጥሉብኛል፣ አይጥ ይጥሉብኛል፣ ምን ይጥሉብኛል ብለው የሚፈሩ ሰዎች የሉ? አሉ የሉም? እግዚአብሔር ግን ምን አለ? አትፍራቸው፣ በቃ አትፍራቸው። ከፊታቸውም የተነሳ አትደንግጥ፣ ቢገለምጡ አትደንግጥ፣ ፊታቸውን ቢያጠቁሩብህ አትደንግጥ፣ በፊታቸው የሆነ ነገር ቢያሳዩ አትደንግጥ አለ እግዚአብሔር። ምን አታድርግ? ታዲያ ከዚህ በላይ እግዚአብሔር እንዴት ያጽናናል? ግልጽ ነው አይደል? ግልጽ ነው። ስለዚህ እግዚአብሔር ምን አለን ዛሬ? በአንድ ቃል ነገሩ ምን አታድርጉ? አትፍሩ ነው። የመጨረሻው ከፍርሃት ለመውጣት ምን እናድርግ ነው? አንደኛ ቃል እግዚአብሔር እንማር፣ ማጠቃለያ ነው። ምን እንማር? ምን እንማር? በቃ ሁልጊዜ ወደ ቤተክርስቲያን እየመጣን እንማር። ሌላው እንጸልይ። ሌላው ምን እናድርግ? ይሄን ሞክሩት። እውነቴን ነው የምላችሁ፣ በህይወታችሁ ላይ experiment። አንደኛ ቃል እግዚአብሔር እንዴት ፍርሃት እየራቀ እንደሚመጣ እንረዳለን። ሁለተኛ ጸሎት፣ ጸሎት ደግሞ ፍርሃት ያስወግዳል። ሶስተኛው ምን መሰላችሁ? ማህበራዊ ግንኙነታችንን መልካም እናድርግ። ምናችንን? ማህበራዊ social life ኣችንን መልካም እናድርግ። እሱ ራሱ ፍርሃት ይቀንሳል። ምንድን ነው? ከመቀበል ይልቅ በመስጠት እንመን። ከመቀበል ይልቅ መጽሐፋችንም ይላል ከሚቀበል ይልቅ የሚሰጥ ብፁዕ ነው ነው። ሌላው ሳትጠብቁ አድርጉ ነው። በቃ እግዚአብሔር ሳትጠብቁ አድርጉ፣ return ኡን ሳትፈልጉ አድርጉ፣ ሳትጠብቅ። አሁን ዛሬ እኛ ፈሪውን ነው ማህበራዊ ኑሯችን እየተበላሸ ያለው ሰው መፍራት፣ ሰው social phobia ውስጥ ገብተናል። እኔ የሰው ነገር በቃኝ እንላለን አንልም? እንደው ንገሩኝ፣ እንላለን አንልም? ምን እየፈራን ነው? ሰው። ይሄ ምንድን ነው ችግሩ? አድርጌ አመድ አፋሽ ሆኛለሁ እንላለን። እሱን ተወውና ፍልስፍናውን ሳትጠብቅ አድርግ። ሌላው ድርሻችንን መወጣት ላይ እናተኩር። በቃ ይሄን ዓለም ጥለነው እንሄዳለናል። ስለዚህ ያለንን ቶሎ ቶሎ እንስጥ አድርገን። እኔ በጣም በጣም ዛሬ ቀን ሙሉ ብንማር ደስ ነበር፣ ግን ጨረስኩኝ። ይኸውላችሁ አሁን ብዙዎቻችን ችግር ውስጥ እየገባን ያለነው ምን መሰላችሁ? አንድ ነገር አድርገን ምስጋና እንፈልጋለን። ውዳሴ ከንቱ ይባላል በቤተ ክርስቲያን ቋንቋ። አድርገን እንዲጨበጨብልን፣ አድርገን እንዲነገርልን፣ ይሄን አትፈልጉት። ሰላም ለመሆን ምን ይላሉ አንድ ታላቅ አባት ሲያስተምሩ፣ expectation zero ይላሉ። ምን ዚሮ? ስለዚህ አንተ አድርግና expect የምታደርገው ግን ምን ይሁን? ዚሮ። ያኔ ሰላም ትሆናለህ። እስቲ ሞክሯት ይችንም። እሺ አድርጉ፣ ግን expectation ኣችሁ ያኔ ሰላም ነው የምንሆነው። ሌላው ከችግሮች ይልቅ መፍትሄ ላይ እናተኩር። ከችግሮች ይልቅ ምን ላይ? ከችግሮች ይልቅ ምን ላይ? ንቅት ብላችኋል፣ ግን አልመልስ አላችሁኝ። ከችግሮች ይልቅ ምን ላይ እናተኩር? ዳዊት ለምሳሌ ጎልያድን የሚያክል ችግር ገጠመው አይደል? አሁን እኛ እኮ በጣም የሚያስቀው ሁላችንም በሽታችን ምን ሆኗል? የሆነ ነገር ዛሬማ ኑሯችን የድንቢጥና በቃ የትናንሽ እንስሳት ኑሮ ሆኗል። የሆነ ነገር ሲፈጠር በቃ ድንግጥ ነው። ከዛ ችግሩ ላይ ማላዘን፣ ይሄን እናስወግድና ከችግር ይልቅ መፍትሄው ላይ። ጎልያድን የሚያክል ችግር ገጠመው፣ ፈራ። ጎልያድን ፈራው ፈራው። ጎልያድና ዳዊት እኮ ልዩነት ነበራቸው። ይህን ታውቃላችሁ? ዳዊት ቁምጣ ነው የሚለብስ የነበር፣ ሕፃን ልጅ ነው ገና በአስራዎቹ ዕድሜ ያለ ነው። ጎልያድ የጦር ጄኔራል ነው። ተመልከቱ፣ የጦር ጄኔራል ነው፣ ግዙፍ ነው። መጡ፣ ፊት ለፊት ገጠሙ፣ ናቀው። ጥልሃለው፣ ውሾች ደምህን ይልሱታል፣ አሞራዎች ስጋህን ይበሉታል አሉ አይደል? አንደኛ ሳሙኤል ምዕራፍ 17 ላይ ቤታችሁ ገብታችሁ አንብቡ፣ ያጠነክራል። አንደኛ ሳሙኤል ምዕራፍ 17 ላይ ዳዊት ምን ነበር ያለው? አንተ በአማልክት ስም ትመጣብኛለህ፣ እኔ ግን አንተ በናቅከው በተገዳደርከው በሕያው አምላክ በእግዚአብሔር ስም እመጣብሃለሁ፣ እጥልሃለሁ አለው። ጣለው አይደል? በአንድ ጠጠር ጣለው። እንደውም አንድ የስነ ልቡና ባለሙያ በሚገርም መልኩ አየው። አንዳንድ ጊዜ ችግሮች ሲገዝፉ እንደውም ጥሩ ነው፣ አነጣጥረ በደንብ እንድትመታቸው ያደርጉሃል። ስለዚህ ችግራችሁ በጣም የገዘፈባችሁ፣ ጎልያድን የሚያካክል ችግሮች የቆመ ፊት ለፊታችሁ የሆነባችሁ ሰዎች እግዚአብሔርን እናስብ። ጎልያድን የሚያክል ችግር የገጠመን እግዚአብሔር እኛን እንደማን ሊያነግሰን ስለፈለገ ነው? እንደ ዳዊት። ታምናላችሁ? ጎልያድን የሚያክል ችግር ፊት ለፊታችን ያመጣው እግዚአብሔር ለምንድን ነው? እንዴ ጀግና የሚወለደው የት ነው? ጦር ሜዳ አይደለም? አይደለም? ጦር ሜዳ ነው አይደል? ከጦር ሜዳ ነው ጀግና መሆኑ የሚረጋገጠው። ስለዚህ እንዲህ አይነት ችግር እንድንጋፈጥ እግዚአብሔር ሲያደርገን ዓላማው ምንድን ነው? እኛ ምን እንድንሆን ነው? እንድንጠነክር ነው። ማጠቃለያችን ምን ይሁን? በአንድ ቃል ግለጡልኝ። አንድ ላይ በሏ። ምን ነው ወንዶቹ ዝም አላችሁ? አንድ ላይ በሏ። ስለዚህ ምን አናድርግ? እግዚአብሔር ከማን ጋር ነው? ስለዚህ በተለያየ ፍርሃት ውስጥ ያላችሁ ሰዎች አይዟችሁ፣ አይዞን፣ እግዚአብሔር ከኛ ጋር ነው። ይብቃን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኩ።